ግራ ገባው እኮ ስማ። ሰላም ቤተሰቦቻችን፣ እንግዲህ ምራትና አማት በምን አይነት ሁኔታ ላይ እንዳሉ አይታችኋል። እስኪ ቀጣይ ደግሞ ሀቢባ የገባችበትን ሀገር እናይና እንመለሳለን። አብራችሁ ቆዩ እስከ ቪዲዮ ፍጻሜ ድረስ።
ነበር ከማሽ blanket ካልተሰጠኝ እንኳን እጠይቃለሁ። አይገርማችሁ?
ሰላም ጤና ይስጥልኝ። ወደ የተከበራችሁ የአስናትሩን ስቲው ቤተሰቦች በያላችሁበት ሰላማችሁ ይብዛል። ይህን ቪዲዮ በ like እንደምትጀምሩት ምንም ጥርጥር የለኝም። መግቢያ ላይ እንግዲህ እንዳያችሁት ባልና ሚስት ወይንም ደግሞ ምራትና አማት ተጣልተዋል። ባልዬ ደግሞ ግራ ገብቶታል፣ አይታችኋል። ሀቡዬ ደግሞ በሰላም ገብታለች ማለት ነው። ሀቢባዬ የቲክቶኳ ንግስት፣ ለእኔ የቲክቶክ ንግስት ብያታለሁ። የኔ ቆንጆ እንኳን ሰላም ገባሽ። እንግዲህ ከባለቤቷ ጋር ልጆቿ ሲገናኙ ምናምን አይቻለሁኝ እና በጣም ደስ ያለኝ እንኳን ሰላም ገባሽ ብያለሁኝ። እንግዲህ ያው መቼስ በ social media ስለሆነ ተራርቆ ስለሆነ ከሰው ጋር የምትገናኙ ብትሄጅም ያው እንዳለሽ ነው የሚቆጠረው ማለት ነው። ዘር ቀለም ሳትለይ እጅግ በጣም በርካታ ሰዎችን የረዳች ለበርካታ ሰዎች ድምጽ የሆነች ነበረች በዚህ በዱባይ ሆና ማለት ነው። እና እንግዲህ ባለችበት ቦታም ሆና ብዙ ነገር እንደምትረዳ እንደ በፊቱ እንደምትቀጥል ተስፋ እናደርጋለን። እንግዲህ በቅርቡ ነበር የ2 ሚሊዮን ምንድን ነበር አሸናፊ የሆነችው፣ ግን 1 ሚሊዮን ቲክቶክ ባያስቀርም 1 ሚሊዮን እራሷ ታስቀራለች ተብሎ በጉርሻ page ላይ ተፖስታ አይቻት ነበር። በጣም ደስ ያለኝ የኔ ጀግና ሴት ብያታለሁኝ ማለት ነው። በጣም የዋህናት ዘር ቀለማት ላይ እንዳልኳችሁ በሁሉ ነገር በጣም ነው የምወዳት፣ ከምር ነው የምላችሁ። በጣም በራሷ ተነሳሽነት famous የሆነች ጀግና ሴት ነች። ለሁሉ አርአያ የምትሆን እናት፣ የልጆች እናት ናት። ጎበዝ ጠንካራ ልጅ ናት ብዬ አስባለሁኝ። እናንተስ እንዴት ትገልጿታላችሁ ሀቢባዬን? ቀጣይ ደግሞ መጣላችሁ እንግዲህ እዚህ አካባቢ በነገራችን ላይ ይህን ቪዲዮ ትሰራላችሁ አለልኝ አዘነን ታውቁታላችሁ። የኢትዮጵያ እግር ኳስ ተጫዋች የሆነው ዝነኛው ማለት ነው። ስለዚህ ልጅ ጉዳይ ከዚህ ቪዲዮ ጋር ምን አያያዘው ልትሉ ትችላላችሁ። በጣም ይቅርታ ግን የሆነ ነገር ነግራችኋለሁ ማለት ነው። By the way ብዙ ነገር አንዳንድ ጊዜ ስናያቸው በጣም አስተማሪ የሆነ ነገሮችን እናያለን እና ይህ ቪዲዮ ያልጠበቅኩት ምላሽ ነው በመጨረሻ ላይ ያገኘሁት ማለት ነው። ልክ እኔም እንደ አላዛር ነው የሆንኩት ማለት ነው። ቤተሰቦች እንግዲህ የአላዛር ፍቅረኛና የአላዛር እናቱ በጣም የሚዋደዱ ምራትና አማት ናቸው። በብዙ ቦታ በብዙ ሀገር ላይ ደግሞ ስታዩ ምራትና አማት በብዙ ቦታ ላይ አይጥና ድመት ይሆናሉ። ግማሽና ግማሽ የሆነ ፍቅር ያላቸው አሉ። አብዛኛው ቦታ የሆነ የሆነ ቦታ ደግሞ እናትና ልጅ የሚመስሉ አማትና ምራት ታገኛላችሁ፣ ያጋጥማችኋል። እናንተም ምናልባት ያሳለፋችሁበት ህይወት ሊኖር ይችላል ብዬ አስባለሁኝ። ምናልባት የገጠማችሁ አግብታችሁ የምታውቁ ሰዎች አማታችሁ ምን አይነት አማት እንደነበረች comment ላይ ብጽፉልኝ ደስ ይለኛል ማለት ነው። አማትና ምራት እንግዲህ እዚህ ጋር እየተደባደቡ ድብድብ በሉት በቃ ቤቱ ቅውጥ ብሎ ነው አላዛር የደረሰው ከውጭ ሲመጣ እንደዚህ አይነት መልኩ አይቷቸው ገምቶ በጭራሽ አስቦም አያውቅም። ግን እንደው አንዳንድ ጊዜ አጋጣሚ ይፈጠራል እና እናትና ምራት እየተጣሉ የሌለ ቃላት እየተነጋገሩ እየተሰዳደቡ ነው የጠበቀው። እሱ ሲመጣ ግን ወዴት መሆን እንዳለበት ግራ ገባው። እናት ወደ እሷ ሲሄድ ሚስት ደግሞ ወደ እሷ ትስባለች። ለእሷ ልትሆን ነው ወይ እኔን ትተኸኝ ነው ወይ ትላለች። እናት ደግሞ ወደ ሚስትየው ሲሄድ ወደ ፍቅረኛው ሲሄድ እንዴት ትናንት ባገኛት ፍቅረኛ እናትን እንዴት ትቀይረኛለህ ትለዋለች። ልጁ በመካከል ላይ ግራ ገባው። የሁለቱ ጩኸት ሰማይ ደርሷል። ስለዚህ የልጅ ምንድን ነው ማድረግ ያለበት? የመጨረሻ ጮሆ የራሳችሁ ጉዳይ ብሎ ትቷቸው ነበር። ነገር ግን እጅግ በጣም ያየሁበት ነገር ቢኖር ምንም ቢሆን ማለት ነው ምንም ቢሆን እናት እናት ነችና ትንሽ ወደ እናቱ ያየሁበት ዝንባሌ ያለ አላዛር በእናቱ ምንም ድርድር አያውቅም ታውቃላችሁ። እና ግን ግራ ገብቶት ነበር። ውጣልኝ ከቤት ይዘን ያለችው አልውጣም ነበር ያላት። ሚስት ደግሞ ና እንውጣ ውጣ ተብለሃል ነበር ያለችው። አልወጣም ሂጂ ምንም ነገር እንዳትነጋገሪ ነበር ሲላት የነበረው እና ውጡ ተብለናል በቃ ውጣ ይዘኝ ውጣ ና እንውጣ ስትለው አልወጣም ከእናቴ ቤት የእናቴ ቤት ነው ሲላት ነበር። እና እናንተስ ብትሆኑ አሁን በዚህ መካከል ምን ታደርጋላችሁ? ደግሜ የሚላችሁ ነገር ቢኖር ሚስታችሁ ከእናታችሁ ጋር ብትጣላ ወደ ሚስታችሁ ነው የምትሆኑት ወደ እናታችሁ? ባልሽ እንዴት እንደዚህ ቢያደርግ ወዴት ነው የምትሆኘው? ወደ እናትሽ ነው ወደ ባልሽ ነው የምትሆኘው? በጣም ከባድ ጥያቄ ነበር። በነገራችን ላይ የልጆቻችሁን ፍላጎትና የልጆቻችሁን ስሜት የማታዳምጡ እናቶች ይህ ቪዲዮ ለእናንተ ነው የተሰራው ማለት ነው። ታሳቢነቱ በቅርብ ጊዜ ያጣነው ወንድማችን አለልኝ አዘነን ምክንያት በማድረግ የተሰራ ቪዲዮ ነው። እውነት ለመናገር በመጨረሻ እኔ ደነገጥኩኝ እና ወይኔ ብዬ ልክ እንዴት ነው የሆነ ነገር ተምራችሁ አንገታችሁን የምትነቀንቁበት ነገር እንደዛ ነው የነቀነቅኩትኝ እኔ ማለት ነው። ለምን እናትና ምራትና ሚስት ተመካክረው ነው የሰሩት prank ን የሰሩት ልጁ ማለት ነው። በዚህ መካከል የሰራ ነው ይሄንን ቪዲዮ በመካከላችን ያጣነው ወንድማችንን ታሳቢነት በማድረግ ነው ብላለች የአላዛር እናት። እና የአላዛር እናት የእውነት እኔ በጣም ነው የገረመኝ፣ በጣም ነው ያደነኳት። ምክንያቱም የልጃቸውን ፍላጎት ባለማዳመጣቸው፣ የልጃቸውን ስሜት ባለመረዳታቸው ልጁ ለሞት ተዳርጓል ማለት ነው። ይህ ልጅ ለወላጆች ምናልባት እነሱ አምነውበት ስለሆነ ይህንን ነገር ያደረጉት ምናልባት ምንም ላይመስላችሁ ይችላል ብዬ አስባለሁ። ነገር ግን እንደ ሀገር በጣም አጉድሏል ብዬ አስባለሁ። በጣም በጣም ያጎድላል። ምክንያቱም አገርን የሚያስጠራ ጀግና ልጅ ነበረ። ከወላጅነት ከእናት ከአባት ቀርቶ ለሀገር የሚጠቅም ሰው ነበር። ትልቅ ሰው ነው ያጣ ነው ማለት ነው። እና ስለዚህ እናቶች እባካችሁ የልጆቻችሁን ስሜትና ፍላጎት ተረዷቸው። ይህ ልጅ አሁን በመካከል አላዛር የእውነት በቃ በጣም ደንግጦ የሚሆነውን ነበር ያጣው። ግራ ገባኝ፣ ምን ማድረግ እንዳለብኝ አለ። በሩን ከፈተ፣ ዘጋ ውስጥ፣ ከዛ አስወጡት፣ ከዛ ውስጥ በቃ ወዴት ይሂድ ግራ ገባው ማለት ነው። እና እናት ምንድን ነው ያለችው? እኛ ልጆቻችንን መረዳት አለብን። የሚፈልገውን ነገር ማድረግ መብቱ ነው። በቃ የሚኖረው ህይወት ራሱ እስከሆነ ድረስ እኛ በመካከል ገብተን የልጆቹን ህይወት መበጥበጥ የለብንም እና ለዛ ነው የሰራ ነው። እባካችሁ እናቶች የልጆቻችሁን ስሜት ተረዱ ስትል መልእክቷን አስተላልፋለች ማለት ነው። ምራትየውም ደግሞ እጅግ በጣም አስተዋይ ልጅ ናት። ከእናቱ ጋር እንዲህ ተስማምታ ተግባብታ መኖሯ። እዚህ ጋር ግን ያው prank እየሰሩት ልጁ እባክሽ ተረጋጊ፣ እናቴ ናት እኮ እናት ናት፣ ብትናገርም አንቺ ልጅ ነሽ ዝም በይ እያላት ነበር ያለው ማለት ነው። እና ግን እንዴት ነው ዝም በይ የምትለኝ እያሰደብከኝ እኮ ነው እያለችው ነበረ። በነገራችን ላይ እኔም በዚህ ቦታ ብሆን የማደርገው ነገር አላውቅም። ልክ እሱ ያደረገውን ነገር ነበር የማደርገው ማለት ነው። እና በጣም ነበር እናትየው ስትናገር የነበረው ምን አይነት አሰዳቢ ናት፣ ከየት ነው ያመጣሃት፣ እንዴት ነው እንደዚህ ልጅ አምጥተህ የምታሰድበኝ እያለችው ነበር። እሱ ማድረግ ያለበት ነገር ቢያንስ ፍቅረኛውን መምከር ነበር። ለምን እናት ስለሆነች እናት መከበር ስላለባት፣ ሲቀጥል ደግሞ የፈለገ ነገር ብትናገር እናቱን እሱ ፊት እንደዚህ ማድረግ እንደሌለባት ለማረጋጋት የሞከረበት መንገድ በጣም ነው ደስ ያለኝ። ምክንያቱም ጥበብነት ነው የራሱ ማለት ነው። ስለዚህ በጣም ትማሩበታላችሁ፣ ትወዱታላችሁ። የእውነቴን ነው የምላችሁና እስኪ ምራትና እናቶች በተቻላችሁ መጠን ለመግባባት በተለይ ደግሞ የልጅን ስሜት ላለመጉዳት። በዚህ መካከል የሚጎዳው ማን ነው? ባል ነው። ሴትም ከሆነች ሴት ናት የምትጎዳው። በጣም ከባድ ከባድ የሆነ ነገር ነው። በተለይ በቤተሰብ ውስጥ የሚፈጠር ነገር በጣም በአብዛኛው ሰዓት በአብዛኛው ጊዜ የሚከሰት ነገር ስለሆነ መደማመጥን የመሰለ ነገር የለም። በመነጋገር የማይፈታ ነገር የለም። እና የአላዛር ሚስት የአላዛር ፍቅረኛ በጣም በጣም ነው ያደነኳት በዚህ አጋጣሚ ማለት ነው። ከምር ነው የምላችሁ በጣም እስከዛሬ ድረስ አውጥቷት አያውቅም፣ ግን የሰሩት ቪዲዮ ስለነበረ ከዛ ላይ ነው ማለት ነው። የአላዛር እናትም በጣም የምትወደድ ምርጥ እናት፣ አስተዋይ እናት ነች። ከምር ነው የምላችሁ። ይህን ቪዲዮ like አድርጉ፣ like እንድታደርጉት ጋብዛችኋለሁ። ከታሪኩም ደግሞ ትማሩበታላችሁ ብዬ አስባለሁ። ምክንያቱም አለልኝ ይህን ጊዜ ቤተሰብ ተስማምቶ ቢሆን ኖሮ ይችን ሚስት አታገባም በማለት ነው እንግዲህ በሚስት ነው የተጣሉት ተብሎ አይደል የተነገረው። ተነጋግረው ተደማምጠው ቢሆን ኖሮ ይህ ልጅ ዛሬ ነገም ዛሬም ለኢትዮጵያ አኩሪ ነበር ማለት ነው። ነገር ግን ላይመለስ ዳግም ላናየው አሸልቦ ሄዷል እና ምናልባት ወላጆች በዚህ ሰዓት ሊጸጽታቸው ይችል ይሆን አይችል ይሆን አላቅም። በመር ምናለ ይቅር ባልኩ ምናለ በተውን ትሉ ይሆን እኔ።